ቤተሰቦቼ አላወቁም ነበረ። ቤተሰቦቼ ያወቁት collection መዝሙር ከሰራ በኋላ መዝሙሬ ደርሷቸዋል። ግን ያው እኔ ምክንያቱም አላማዬን ሳላሳካ ከቤተሰቦቼ ጋር አልተገናኘውም። ያው ሙሉ አልበም እንደሰራው የሆነ ሰዓት ላይ እያገለገልኩ ያለው አንድ እናት ናች። አንድ እናት ለእኔ ከእናትም በላይ ነን። ዝማሬ እንድሰራ፣ መዝሙር እንድሰራ የገፋፋችኝ፣ እኔ ሳንቲም ገንዘቡንም እየሰጠችኝ በሰጠችኝ ሰዓት ሙሉ አልበም መዝሙሬን ነው መጀመሪያ መዝሙሬን ከልጅነት ጀምሮ የሚለውን መዝሙሬን የሰራሁት ማለት ነው። የመጀመሪያ መዝሙሬን እንደሰራው በዛን ሰዓት ማሳተሚያ አቅቶኝ ነበረ። ያው በዛን ሰዓት ከቤተሰቦቼ ጋር ተዋወቁ። ቤተሰቦቼ ጋር እናት አባቴን አወቁ። እናትና አባቴ የእውነት ማመን ራሱ አልቻሉም ከሚባለው በላይ በጣም ደስተኛ ሆኑ። ስነግራቸው ለማሳተሚያ ካላቸው ላይ ምናምን አግዘውኝ ምናምን የመጀመሪያ ቁጥር አንድ መዝሙሬን ከልጅነት ጀምሮ የሚለውን መዝሙሬን አሳትሜያለሁ። በእውነት እኔ በዛን ሰዓት እንደዚህ አላሰብኩም ነበረ እና ያው ቤተሰቦቼ ግን በቃ ማመን እስከሚያቅታቸው ድረስ ነው በእንባ ነው መዝሙሬን የሰሙልኝ። እናቴ በተለይ መዝሙሬን የመጀመሪያ መዝሙሬን ከልጅነት ጀምሮ የሚለው መዝሙሬን በእንባ ነው የምትሰማልኝ ሁሌ ማለት ነው። በጣም ከምወደው መዝሙሬም እሱ መዝሙር ስለሆነም የመጀመሪያ ስራዬም እንደመሆኑ በጣም ደስተኛ እንደሆኑ ባሰብኩ ሰዓት የእነሱ ደስታ ለእኔም ተነሳሽነትን፣ እግዚአብሔርን ይበልጥ እንዳገለግለው፣ እግዚአብሔርን ይበልጥ ከመቅደሱ እንዳልጠፋ እስካሁን ድረስ ብርታት ሆኖኛለሁ። የቤተሰቦቼ ደስታ። አገልግሎት ስጀምር የሚኖሩ የነበሩ ፈተናዎች መድረክ ላይ በምትሄድ ሰዓት ያው አንዳንድ መምህራኖች እንግዲህ ለምንም በሆነ ባይታወቅም ያው ህፃን እስከ ትንሽም እንደመሆኔ መጠን ያው በእግዚአብሔር ፊት መቼም መናናቅ የለም፣ መከባበር ነው። ግን እግዚአብሔር በሚያውቀው ብዙ ነገሮች እንዳላገለግል ልጅም ከመሆኔ አንጻር ልዘምር ስል ሌላ ዘማሪ ከመጣ ሌላ ዘማሪ እንዲዘምር ይደረግብኝ ነበር። ማይክ ይዘጋብኝ ነበር። ብዙ ነገር ይደረግብኝ ነበር። ነገር ግን ብዙ ነገሮችን አልፌ ብዙ ነገሮችን እግዚአብሔር አሳልፎኝ እዚህ ደረጃ አድርሶኛል። በአልበም ደረጃ ሁለት አልበሞችን ሰርቻለሁ። አንደኛ ኦ ማርያም የሚልና የመጀመሪያው ስራዬ ከልጅነት ጀምሮ የሚል፣ በ collection ደረጃ ከ8 በላይ collection ስራዎችን ሰርቻለሁ። እሺ። ከልጅነት ጀምሮ የጠበቀኝ በፍቅርና በሰላም እየረዳኝ ገብርኤል ነው ለዚህ ክብር ያበቃኝ። ገብርኤል ነው ለዚህ ክብር ያበቃኝ። ገና በልጅነት ሳለሁ አንድ ፍሬ ሰዎች ሲያንቋሽሹኝ ምስጋናን ጀምሬ እኔም ሳመሰግን ሰዎችም ሲንቁ ገብርኤል ጠብቆ ለዚህ ክብር አበቃኝ። ገብርኤል ጠብቆ ለዚህ ክብር አበቃኝ። ከልጅነት ጀምሮ የጠበቀኝ በፍቅርና በሰላም እየረዳኝ ገብርኤል ነው ለዚህ ክብር እያበቃኝ። ገብርኤል ነው ለዚህ ክብር እያበቃኝ። በጣም እኔ መዝሙሮቼን ከሰራው በኋላ ለመዝሙሮቼ ለመድረክ ላይ እግዚአብሔርን ለማገልገል እንጂ መዝሙሮችን ከሰራ በኋላ careless ነኝ፣ ያን ያክልም አይደለሁም። የመጀመሪያ ስራዬ ሙሉ አልበሙ ተሰርቆ ነበር ዩቲዩብ ላይ የተለቀቀው ማለት ነው። ያው እና በዛን ሰዓት ብዙ ከውጪም ያሉ ሰዎች ብዙ አስተያየትን ይሰጡኝ ነበር። ጉባኤ ወደዛ እንዲያመቻቹልኝ ብዙ ነገር አድርገውልኛል። ወደዛ እንድሄድ እስካሁን እንግዲህ አልሄድኩም፣ እግዚአብሔር በሚያውቀው እና ወደዛ እንድሄድ ብዙ ነገር አድርገውልኛል ማለት ነው። ብዙ ነገር አመቻችተውልኛል። ብዙ ሰዎች በጣም መዝሙሮችን አልፎ አልፎ ነው ኢንተርኔት ከዘማሪያን ጋር ብዙም እኔ ከታላላቅ ዘማሪያኖች ጋር አልገናኝም። ሁሉም ዘማሪያኖች በማገኛቸው ሰዓት እነ ቴዲም ሁሉም አገልጋዮች በአገልግሎት ካልሆነ በስተቀረ ብዙውን ጊዜን የማሳልፈው ዓለማዊ ትምህርት ላይ እና ሌላ ስራዎች ላይ ነው የማሳልፈው ብዙ ጊዜዎችን ማለት ነው። ብዙ ጓደኞቼ አሉኝ፣ አብረውኝ የሚውሉ አብረውኝ የሚማሩ ጓደኞች አሉ። ከእነሱ ጋር ነው ብዙን ጊዜ የማሳልፈው እና በአገልግሎት ምክንያት ካልሆነ የማገኛቸው እንደዚህ ከአገልጋዮች ጋር ያው ሰዓቱም ስለሌለኝ አልገናኝም። መገናኘት እፈልጋለሁ፣ ግን ከሰዓቴ አንጻር መገናኘት አልችልም። ሁለቱም እኩል ናቸው ብዬ ነው የማስበው ለእኔ ማለት ነው። በፊትም መዝሙር ሳላወጣ በአሁኑ ሰዓት በእርግጥ ትንሽ በአሁኑ ሰዓት ይበዛል ብዬ ነው የማስበው። በጣም ብዙ ሰዎች መዝሙሮቼን በጣም ይሰማሉ። በጣም በጣም ነው መዝሙሮቼን የሚከታተሉ። ብዙ ሰዎች ቀጥታ ደውለው ያበረታቱኛል። የማረሳቸው በእውነት እጅግ የምወዳቸው እህቶቼ አሉኝ፣ መንፈሳዊ እህቶቼ ማለት ነው። እጅግ በጣም የምወዳቸው ኢየሩስ ትባላለች። በሊባኖስ ሀገር ነው የምትኖረው። አንድ እህቴ፣ አንዷ እህቴ ደግሞ በጣም ለእኔ ብዙ ዋጋ የከፈለችልኝ አልማዝ ትባላለች። በግብጽ ሀገር ነው የምትኖረው እና ለእኔ እነሱ ብዙ ነገር አድርገውልኛል። ብዙ መዝሙሮችን እንድሰራ ትምህርቴን ዓለማዊ ትምህርቴንም እንድከታተል ብዙ በገንዘብም ሆነ በምንም እርዳታ ያደርጉልኛል። ከኔ አቅም አኳያ ያው ብዙ ይከብዳል። ብዙ ሰው የሚያውቀኝ መዝሙር ኃይሌ እግዚአብሔር ነው የሚል መዝሙር ነበረ። ተሰርቆ ነበረ የተለቀቀብኝ። በአሁኑ ሰዓት ግን ይበልጥ ከፍ ብሎ የሚታወቀው ፍቅር እየደረደርክ የሚለውን ቁጥር 2 አልበሜ ላይ የሰራሁት እሱ መዝሙር ነው። በጣም ብዙ ሰው የሚያውቀው መዝሙር ማለት ነው። ፍቅር እየደረደርክ እኔን አሳደግከኝ፣ በብላቴናነቴ በደጅህ አቆምከኝ። ፍቅር ነህ ጌታዬ መድኃኔ ዓለም፣ ካንተ በቀር እኔን ያዳነኝ የለም። ፍቅር ነህ ጌታዬ መድኃኔ ዓለም፣ ካንተ በቀር እኔን ያዳነኝ የለም። ሳሙኤል ሳሙኤል እያልክ ጠራኸኝ፣ አንተ አይደለህም ወይ ክብርን የሰጠኸኝ? ከእንግዲህ ከቅፍ እኔ ልፍ አልልም፣ መከራም ቢመጣ ከደጅህ አርቅም፣ መከራም ቢመጣ ከደጅህ አርቅም። በዓለማዊም ትምህርት ደረጃ ጥሩ ውጤቶችን ነበረ የማመጣው። ያው እንግዲህ እንደኔ እግዚአብሔር አልፈቀደም ብዬ ነው የማስበው። ፕሪ ውጤት አለኝ፣ ግን ኮሌጅ ነው የምማረው በአሁኑ ሰዓት ማለት ነው። ኮሌጅ ICT ሁለተኛ አመት ነው የምማረው ማለት ነው። ለእግዚአብሔር ፍቃድ ቀጣይ አመት እጨርሳለሁ ብዬ ተስፋ አደርጋለሁ ማለት ነው። ብዙ ሰው ይከብዳል ብሎ ነው የሚያስበው። ነገር ግን በምናያቸው ሰዓት እንዳውም ይበልጥ በጣም ጎበዝ የሚሆኑ ተማሪዎች፣ ይበልጥ ጎበዝ የሚሆኑ ተማሪዎች በቤተ ክርስቲያን ተኮትኩተው ያደጉ ልጆች፣ የቤተ ክርስቲያን አገልጋዮች የሆኑ ልጆች በዓለማዊም እውቀታቸው በጣም ላቅ ያሉ ናቸው። ያው በዓለማዊም እግዚአብሔር የተመሰገነ ይሁን ጥሩ እውቀት አለኝ ብዬ ነው የማስበው። ጥሩ ውጤትም ነበረ የማስመዘግበው በትምህርት ቤቴ ማለት ነው። አዎ፣ በተፈጥሮዬ እኔም ዝምተኛ ነኝ። ዘማሪ ኃይለ መስቀል በተፈጥሮ ዝምተኛ ነኝ። ዝምተኛ ሰው በአሁኑ ሰዓት ተብሎ የሚታሰበው ኩራተኛ ተደርጎ ብዙ አገልጋዮች እሱ ኩራተኛ ነው ብለው ነው እኔ የሚያስቡኝ ማለት ነው። እና ብዙም ይሄን ያህል ቀርቤ ብዙ ጊዜ ዝምታዎችን እመርጣለሁ። በጣም ከምቀርባቸው ሰዎች ጋር ካልሆኑ በስተቀር በቃ እኔ ውስን ሰዎች ናቸው የምቀርባቸው። በጣም ሕይወቴን የሚያውቁ በጣም የምቀርባቸው የመጀመሪያ ወንድሜ ፍቅረ ማርያም ይባላል። ክራር ተጫዋች ነው። እጅግ ከምወዳቸውና ከማከብራቸው ብዙ ነገሮች ከሚመክረኝ ብዙ ነገሮችን ከሚረዳኝ ወንድሜ መካከል አንዱ እሱ ነው። እና ብዙ ጊዜ እኔ አገልጋዮች ብዙ ጊዜ ኩራተኛ ብሎ ነው እኔን የሚያስቡኝ ማለት ነው። እና ዝምታ ስለማ እና የማላውቀውም ሰው ማውራት ደግሞ በጣም በጣምም እፈራለሁም ደግሞ ዝምተኛ ዝም ማለትም ያስደስተኛል ብዙ ጊዜ ማለት ነው። እስካሁን እንግዲህ አልኩም እንግዲህ ለመሄድ በማሰብ ላይ ነው። መዝሙሮቼን ሰምተው ከአሜሪካም እንደዚሁ የጀመሩልኝ ነገር አለ። እንደዚሁ ካይሮም ከግብጽም እንደዚሁ የጀመሩልኝ ነገር አለ። እንግዲህ እግዚአብሔር ቢፈቅድ እሄዳለሁ ብዬ ተስፋ አደርጋለሁ። እግዚአብሔር የፈቀደው ነገር ሁሉም ነገር ስለሚሆን እግዚአብሔር ከፈቀደም እሄዳለሁ ብዬ አስባለሁ። አዎ፣ ከእኔ ሕይወት ጋር የተሳሰረው መዝሙሮቼ አዎ፣ ለምሳሌ ከራሴ መዝሙር ነው። ከራሴ መዝሙር እንዲህ አልነበረም የኔ ሕይወት የሚለው መዝሙር በልጅነቴ ነበረ የሰራሁት። አሁንም ድጋሚ ሰርቼዋለሁ። በጣም ሙሉ ሕይወቴ ነው እዛ መዝሙር ላይ ያለው። የኔ ትክክለኛ ሙሉ ለሙሉ ባልገልጸውም የኔ ሕይወት ያ ሕይወት ነው። እንዲህ አልነበረም የኔ ሕይወት፣ ጌታ አንስቶኝ ነው ከወደኩበት፣ እግዚአብሔር አምላክ ከወደኩበት ካለሁበት አንስቶኝ ለዚህ ክብር ያበቃኝ ስኖና ይህ መዝሙር ያው ሙሉ ሕይወቴ ተጽዕኖ ያለበት መዝሙር። እንዲህ አልነበረም የኔ ሕይወት፣ ጌታ አንስቶኝ ነው ከወደኩበት፣ ትላንትናን ካልጋ ያነሳኝ እርሱ ነው። ዛሬም የምኖረው በእግዚአብሔር ምሕረት ነው። እንዲህ አልነበረም የኔ ሕይወት፣ ጌታ አንስቶኝ ነው ከወደኩበት፣ ትላንትናን ካልጋ ያነሳኝ እርሱ ነው። ዛሬም የምኖረው በእግዚአብሔር ምሕረት ነው። ያለ እናትና ያለ አባት ዘመድ ወገኔ ሆነ በእውነት፣ ምንም ሳይኖረኝ አንዳች ነገር ታሪኬ ለወጥክ እግዚአብሔር። ብዙውን ጊዜ አብዛኞቹን መዝሙሮች እኔ ነኝ የምሰራቸው። ሙሉ ለሙሉ ማለት ይቻላል መዝሙሮችን የምሰራቸው እኔ ነኝ የምሰራቸው። ለብዙ ልጆችም፣ ለብዙ ዘማሪያኖችም፣ ለብዙ አገልጋዮችንም ዝማሬ ግጥሞችና ዜማዎችን እሰራለሁ። ግጥምና ዜማዎችን እሰጣለሁ። አብዛኞቹን መዝሙሮች እኔ ከ collection ጀምሮ እስከ 30 ያክል track መዝሙሮች አሉ። እስከ 25 አካባቢ አብዛኞቹን 90%ቱን እኔ ነኝ የምሰራቸው ግጥምና ዜማዎቹ። አዎ፣ የሰው አንድ ሁለት ስራዎች አሉ። አንድ ያው ዜማ ወይ ግጥም ይሆናል ወይ ዜማ፣ ሙሉ ለሙሉ ያካተትኳቸው ግጥምም ዜማዎችም የሉም። ወይ ግጥም ነው ወይ ዜማ ነው። ከቤተልሔም እስከ ቀራኒዮ የሚል አንድ ግጥም ወስጃለሁ። ዜማ የኔ ነው። ግጥም ዘማሪት ፌቨን ትባላለች። ግጥም ከሷ ነው። ዜማ ግን እኔ ነኝ የሰራሁት። እስካሁን ባላስታውሳቸው መዝሙሮቹን ትራካቸውን እየጻፍኳቸው ቀሪዎቻቸውን ስለማስቀምጥ ቤት 49 ያክል ግጥምና ዜማዎችን ሰጥቻለሁ እስካሁን ድረስ ማለት ነው። 49 ግጥምና ዜማ ያልወጡ አሉ፣ እስካሁን አዲስም የሚወጡ አሉ፣ ያልወጡም አሉ። እስከ እነሱ ሳይቆጠሩ 49 ግጥምና ዜማዎችን እስካሁን በሲዲ አብቅቻለሁ። ልጆችን አሰርቻለሁ። ከ10 ምናምን በላይ የሆኑ ልጆች ግጥምና ዜማ የሰራሁላቸው ልጆች አሉ። በዚህ በቅርብ የሚያወጡ ሁለት ልጆች ሙሉ ሙሉ አልበም የሰራሁላቸው ልጆች አሉ። አዎ፣ በስራዬ ደረጃ ምክንያቱም አገልጋይ እንደሆን ወደዚህ ወደ አገልግሎት አላማዬ እንዲሆን በመጀመሪያ ደረጃ እናቴን ነው ማመሰግናለሁ። እናቴን ነው ማመስገን የምፈልገው። በመቀጠል ደረጃ ያገዙኝ ልጆች በጣም እጅግ ብዙ ነገር ያደረጉልኝ ልጆች ሁለት ልጆች እጅግ የምወዳት እህቴ አልማዝ እና ያው በግብጽ ሀገር ነበር፣ በካይሮ ሀገር ነበር የምትኖረው። በአሁኑ ሰዓት ግን ኢትዮጵያ መጥታለች። እዚህ ነው የምትኖረው። እንዲሁም በአሁኑ ሰዓት ሊባኖስ የምትኖር ዘማሪት ኢየሩስ ትባላለች። እነሱን እንዲሁም በመቀጠል ሌሎች ጓደኞቼ አብረውኝ የሚኖሩ ብዙ እስካሁን ድረስ በገዛቸው የማይለዩኝ ብዙ ነገር የማዋየ ብዙ ነገር ሲቸግረኝ እንትን የማይሉኝ ነገር ማመስገን የምፈልገው ክራር ዘውትር ከኔ ጋር እየዞረ የሚያገለግል ወንድሜ ዘማሪ እንዲሁም ክራር ተጫዋች ዘማሪ ፍቅረ ማርያም እንደዚሁም ብዙ ሌሎችም ጓደኞቼ አብረውኝ የሚኖሩ እነሱን ለማመስገን እፈልጋለሁ። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መች ወድቃለሁ። የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መች ወድቃለሁ። የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ጨለማ ውጦ በጠላት አገር ለዘመናትም ስረገጥ ስኖር ዲያብሎስ ማርኮ ሲያሰቃየኝ የዓለሙን መድን ወለድሽልኝ። ከአባቶች ርስት ከአገር ወጥቼ በአሕዛብ አገር ስኖር ተሸጬ ደርሰሽ አጽናንተሽ አከበርሽኝ ብቸኝነቴ አስረሳሽኝ። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ። የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። እናት አባቴ ባያስታውሱ ይቻልም ንቃም ገብታ ብትሆን አንቺ ካለሽ ምን እሆናለሁ? አውሎ ነፋሱን ባሩን አልፋለሁ። ጠላቴ ደርሶ ቢያንገላታኝ መከራ አብዝቶ ቢያስጨንቀኝ አላቋርጥም ያንቺን ምስጋና ውለታሽ ድንግል አለብኝና። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መች ወድቃለሁ። የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና።
ድንኳኑ ሞልቶ ሰው ታድሞ አስተናባሪው በጭንቀት ቆሞ ምን አቀርባለሁ ብዬ ስቸገር ምልጃሽ ደርሶልኝ ዳንኩ ከማፈር። ያሰብኩት ሀሳብ ደመና ሆኖ ቢበተንብኝ እንደ ጉም ተኖ ይሆናል ያልኩት ሳይሆን ቢቀር በማምላክ እኔስ ተስፋ አልቆርጥም። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ። የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። መቅደስ ያሳደግከ ለአፌ ጥበብን ያስተማርከ የልጅነት አምላክ ወዴት አለ? በዛ ለማሳብ ክንዴ ዛለ። በቤተ መቅደስ ያሳደግከ ለአፌ ጥበብን ያስተማርከ የልጅነት አምላክ ወዴት አለ? በዛ ለማሳብ ክንዴ ዛለ። ያሸዋ ላይ ሕንጻ ሆኗል ቤቴ፣ ያረገርጋል መሰረቴ። ጠላት ሰልጥኖብኝ ደክሜያለሁ፣ ዛሬስ ብቻዬን ቀርቻለሁ። በቤተ መቅደስ ያሳደግከ ለአፌ ጥበብን ያስተማርከ የልጅነት አምላክ ወዴት አለ? በዛ ለማሳብ ክንዴ ዛለ። አባካይ ሆኛለሁ አመፀኛ፣ ለዛ ለማሳብ የማልተኛ። ነፍሴ ከንገላታች በመከራ፣ ማን ያገናኛት ካንተ ጋራ? በቤተ መቅደስ ያሳደግከ ለአፌ ጥበብን ያስተማርከ የልጅነት አምላክ ወዴት አለ? በዛ ለማሳብ ክንዴ ዛለ። ሰላሜ ነህ አንተ ትዝታዬ፣ ጽፌ ያኖርኩ በእንባዬ። ዓለም ወስዳኛለች በዘፈኗ፣ እባክህ ስራኝ ከእንደገና። በቤተ መቅደስ ያሳደግከ ለአፌ ጥበብን ያስተማርከ የልጅነት አምላክ ወዴት አለ? በዛ ለማሳብ ክንዴ ዛለ። እንዳልነበረ ምን ሕይወት ጌታ አንስቶኝ ነው ከወደኩበት። ትላንትናን ካልጋ ያነሳኝ እርሱ ነው። ዛሬም የምኖረው በእግዚአብሔር ምሕረት ነው። ትላንትናዬን አሳልፎልኝ በፍቅሩ ግዛት ልጅ እያለ ለራሱ ሕይወት ፈጥሮ ይላላማ በውስጤ ዘራ አዲሱን ዜማ እንዳልነበረም የኔ ሕይወት ጌታ አንስቶኝ ነው ከወደኩበት። ትላንትናን ካልጋ ያነሳኝ እርሱ ነው። ዛሬም የምኖረው በእግዚአብሔር ምሕረት ነው። ያለ እናትና ያለ አባት ዘመድ ወገኔ ሆነ በእውነት ምንም ሳይኖረኝ አንዳች ነገር ታሪኬ ለወጥክ እግዚአብሔር። እንዳልነበረም የኔ ሕይወት ጌታ አንስቶኝ ነው ከወደኩበት። ትላንትናን ካልጋ ያነሳኝ እርሱ ነው። ዛሬም የምኖረው በእግዚአብሔር ምሕረት ነው። ያለ እናትና ያለ አባት ዘመድ ወገኔ ሆነ በእውነት ምንም ሳይኖረኝ አንዳች ነገር ታሪኬ ለወጥክ እግዚአብሔር። እንዳልነበረም የኔ ሕይወት ጌታ አንስቶኝ ነው ከወደኩበት። ትላንትና ካልጋ ያነሳኝ እርሱ ነው። ዛሬም የምኖረው እግዚአብሔር ምሕረት ነው። በባህሩ ፊት በወንዙ ዳር ማንስ ረዳኝ ከአምላክ በቀር? በደዌ ቁስል እንዲያስመታ ጭንቄን ረግጦ ደረሰ ጌታ። እንዳልነበረም የኔ ሕይወት ጌታ አንስቶኝ ነው ከወደኩበት። ትላንትና ካልጋ ያነሳኝ እርሱ ነው። ዛሬም የምኖረው በእግዚአብሔር ምሕረት ነው። እሺ፣ በቅድሚያ ይህን ላደረገ ለልዑል እግዚአብሔር ምስጋና ይድረሰው። እንዲሁም ይህን እድል ለሰጣችሁኝ ለእናንተ ለአኪያሞስ ቲዩብ ማህበር ታላቅ ምስጋናዬን በእግዚአብሔር ስም አቀርባለሁ። እንዲሁም ለምወዳቸው ለማከብራቸው ጓደኞቼ እስካሁን ድረስ አብረውኝ ላሉ አይዞ በምንም ነገር ያልተለዩኝ ጓደኞቼ ዘማሪ ዲያቆን ያሬድ፣ ዘማሪ ፍቅረ ማርያም እንዲሁም ሌሎች ስማችሁን ያልጠራኋችሁ ዘማሪት ኢየሩስ እንዲሁም እህቴ አልማዝ ሁላችሁም በእግዚአብሔር ስም ታላቅ ምስጋናዬን አቀርባለሁ። በቅርብ በቁጥር 3 አልበሜ እስከምንገናኝ ድረስ እግዚአብሔር አምላክ ሰላም ያገናኘን። እግዚአብሔር አምላክ ሀገራችንን ኢትዮጵያንና ሕዝቦቿን ይባርክ። ስብሐት ለእግዚአብሔር።